እንግዲህ ቀላል ነገር አይደለም። በሀገር ደረጃ መንግስት እንደዚህ ትኩረት ሰጥቶባቸው የሀገር መሪዎችን አይደለም በዲፕሎማት ደረጃ ያሉትን ሰዎች እንኳን ለማምጣት ስጋት አለ አንዳንድ ጊዜ። እና እናንተ አሁን እነዚህ የሀገር መሪዎች ሳይቀር የሀገሪቱ ከፍተኛ ባለስልጣኖች እስከ ጠቅላይ ሚኒስትር ያሉ ሰዎች መጥተው እዚህ ተስተናግደው ስብሰባ አድርገው ሲሄዱ ምንድን ነው የሚሰማችሁ ነገር?
እንግዲህ እኛ እንደ ኢትዮጵያዊ ኢትዮጵያዊ ኩራት ነው የሚሰማን እውነት ለመናገር ማለት ነው። የለፋነውም ለዚህ ነው፣ የሰራነውም ቅድም እንዳልከው ብዙ challenge ኦች ብታልፍም መጨረሻ ላይ ትልቁ ነገር በእንደዚህ አይነት ሁሉም ሰው መጥቶ እንደ ልቡ ተዝናንቶበት እንደ ልቡ አርፎበት የሚሄድበት እና ከዛ በላይም ደግሞ እረፍት አግኝቶ stress ኡን አውጥቶ የሚሄድበት መሆኑ ትልቅ ኩራት ይሰማናል። ላለፉት እንግዲህ 15 ዓመታት ስንሰራ እነዚህ ነገሮች ታሳቢ አድርገን ነው የምንሰራው። እንደ ሀገር ሀገር እንዲኮራበት፣ ህዝቦች መጠቀም እንዲችሉበት እና እኛም ደግሞ የልፋታችንን ውጤት እንድናይበት ነው ትልቁ ስራ የነበረውና እሱ ተሳክቷል ብዬ አስባለሁ በእኔ በኩል።
እስክንድር፣ እንግዲህ እርስዎ የዚህ managing director ኖት። ዋናው ባለቤቱ ደግሞ አቶ ታዲዮስ አላማቸው እንግዲህ ከሀገራቸው ከአሜሪካ ሲመጡ ራዕይ ይዘው ነው የመጡት። በጣም ትልቅ achievement ነው ለራሳቸው ብቻ ሳይሆን ለሀገር። እንደው አሁን ሲያዩት አሁንም ገና ይቀረኛል ይላሉ ወይስ እንግዲህ በስብሰባ ላይ እንደ ቤተሰብ እንዳልኩት ስለምትነጋገሩበት በጉዳዩ ላይ ሀሳቤንና እቅዴ ራዕይ ተሳክቶልኛል ብለው ያስባሉ ወይስ ገና ይቀረኛል ብለው ነው የሚያስቡት? አሁን?
አዎ፣ ምንድነው አንድ ሰው ማድረግ የሚችለው ነገር አለ። እንደገና ደግሞ ብዙ ስንል ብዙ ነገር ማድረግ ይቻላል ብሎ ያምናል እሱ። በዛም እኛም ሁላችንም እናምናለን በዚህ እንትን ማለት ነው። እሱ ገና ብዙ እንደሚቀረን እዚህ እንኳን ኩሪፍቱ ደብረ ዘይት ላይ ብትወስድ ገና ወደፊት በፕላን ደረጃ ትልቅ conventions እናስባለን። ከ200 በላይ ተጨማሪ እናስባለን። አሁን ያሉንን ነገሮች upgrade ማድረግ እናስባለን። ተጨማሪ እዚህ ከተማ ላይ golf club ቢኖር፣ ጎልፍ ቢኖር የሚል አለን። Zoo ዎች ቢኖሩ የሚል ሀሳብ አለን። እነዚህ ሁሉ ገና በእቅድ የተቀመጡ ናቸው። ስለዚህ ምናልባትም ከአመት በኋላ ወይም ከ2 ዓመት በኋላ ስትመጣ ብዙ ነገር ተጨምሮ ታገኛለህ ብዬ አስባለሁ።
የሀገሪቱ መንግስትስ ይህንን ኢንቨስትመንታችሁ ላይ የማበረታታት፣ በተለይም ኩሪፍቱ እንግዲህ የመጀመሪያው ነው። በሌሎችም ሀገሮች ከዚህም አልፋችሁ እስከ ጅቡቲ ጀምራችኋልና በተለይ የዚህ የኢትዮጵያ መንግስት የሚያደርገው እገዛ እንዴት ነው?
መንግስት እንግዲህ እኛ እስካሁን ድረስ ባለው ነገር ምንም የተቸገርነው ነገር የለም። ኢንቨስትመንታችንን ያውቃሉ። የምንሰራውን ነገር እንደምንሰራ መንግስት ያምናል፣ ሰውም ያምናል። እስካሁን ድረስ በአቶ ታዲዮስ እንግዲህ ታቅደው ወይም ታስበው ያልተሰሩ ነገሮች የሉም፣ እየተሰራ ነው። Practical የምታየው ነገር ናቸው። ስለዚህ መንግስት ይተማመናል፣ እኛም ደግሞ በመንግስት እንተማመናለን። ምክንያቱም እየሰራን እስከሆነ ድረስ የምንፈልገውን ነገር እናገኛለን ብለን እናምናለን።
ኩሪፍቱ ድርጅቱ ጠቅላላ በዚህ ብቻ ሳይሆን በሌሎችም branch ኦች አሏቸውና ምን ያህል የሰው ኃይል አላችሁ እስካሁን? ለዚህስ ምን ያህል ኢንቨስትመንት እንደው በካፒታል ደረጃ ወጥቶበታል? መነሻችሁስ እንዴት ነበር? አሁንስ ባላችሁበት ደረጃ ኢንቨስትመንቱ ይታወቃል በገንዘብ ይተመን?
እንግዲህ እስከማስታውሰው በመነሻ ደረጃ መነሻችን 30 ሚሊዮን እንደነበረ አስታውሳለሁ። ከዛ በኋላ ግን በጣም ብዙ ያደገው exactly ቁጥር ባላውቀውም ብዙ።
አሁን በሀገራችን እንግዲህ በሀብታሞች ደረጃ scale እየወጣ ነው፣ በተለያየ ዓለም ይገለጻል እና እዛ ውስጥ የመግባት እድሉ አልገጠማችሁም? እስካሁን ይፋ የተደረገ ነገር የለም?
አላስታውስም፣ አላውቀውም።
ምን ያህል ሰራተኛ አለው?
ሰራተኛ እንግዲህ ኩሪፍቱ ብቻ እዚህ በቋሚነት ከ400 ሰራተኛ በላይ አለ። ደግሞ በግንባታ ላይ ባለው ደግሞ 300 በላይ ሰራተኛ አለው። ጠቅላላው እንደ ቦስተን ፓርትነርስ ወይም እንደ ኩሪፍቱ እስከ 3000 የሚጠጋ ሰራተኞች።
በአጠቃላይ በሀገሪቱ ማለት ነው።
አዎ፣ ጠቅላላ።
ከአፍሪካ ሀገሮች ውስጥ ጅቡቲ ለምንድን ነው የመረጣችኋት?
ጅቡቲ እንግዲህ ብዙ ያው ቱሪስት ብዙ እዛ አካባቢ ብዙ base ኦች አሉ፣ የ military base ኦች አሉ። ግን የሚፈለገውን አይነት service የሚሰጡ አላየንም እኛ በምንሰጠው ደረጃ ማለት ነው። ስለዚህ እዛ ቦታ ላይ መሄድ እና እዛ መስራት አንደኛ ለእኛም ትልቅ ለውጥ ያመጣል። እንደ ሀገርም ደግሞ ሀገሮችን የማቀራረብ ስራም ይሰራል። ጅቡቲ ደግሞ potential አላት፣ ግን ምክንያቱም ocean አለ እዛ፣ ሁሉ ነገር አለ። ቅርብም ነው። በባቡርም ሄደህ ተጠቅመህ መምጣት የምትችልበት facility ዎችም ስላሉ ከዛ ጋር ተያይዞም ጠቃሚ ነው። ግን ጅቡቲ ብቻ ሳይሆን አፍሪካን የማዳረስ ለመቀጠልም ሀሳብ አለ።
East Africa። አቶ እስክንድር በእውነቱ በጣም አመሰግናለሁ። ክቡራን አድማጮቻችንና ተመልካቾቻችን እንግዲህ በአጠቃላይ በዚህ በኩሪፍቱ ዙሪያ ያለውን ነገር እና በአጠቃላይ በ East Africa ም ሆነ በድርጅቱ ዙሪያ ያሉትን ገልጸውልናል አቶ እስክንድር። እዚህ በኋላ ደግሞ እስኪ ያሉትን አንዳንድ ቦታዎች በተለይም በዚህ በኩሪፍቱ ያሉትን የሚሰሩ ስራዎችን እና ደንበኞች ሲመጡ የሚስተናገዱባቸው ቦታዎች ከመኝታ ክፍሉ ጀምሮ spa ም፣ ሌሎችም የመዋኛ ስፍራዎቹን እና እንደዚሁም ደግሞ የኢትዮጵያ መንደር የሚባለው በጣም በጣም ብዙ ሰዎች በትልቅ ተስፋና ጉጉት የሚጠብቁት የኢትዮጵያ ሀብት ቅርሶች፣ ልብሶቻችን፣ የቆዳ ውጤቶቻችን፣ ምግቦቻችን፣ ጠላው፣ ጠጁ፣ ሁሉም ነገር የሚሰራበት ቦታ አለ። ወደዛ ደግሞ ሄደን ለማየት እንሞክራለን። አብራችሁ እንድትቆዩ ነው የምጋብዘው። አመሰግናለሁ። አሁን እንግዲህ ወደ መኝታ ክፍሎቹ ከሆኑት አንዱን ነው የሚገልጹልን ብዬ አስባለሁ።
አዎ፣ ወደዚህ እንገባለን።
አሁን በዚህ ነው እንትን የምንለው። እሺ፣
ያሳያል።
okay፣
እንግዲህ ምንድነው ብዙዎቹ የኛ አልጋዎቹም ክፍሎቹም ከእንጨት፣ ከድንጋይ፣ ከቆዳ ኢትዮጵያ ውስጥ ከሚገኙ ነገሮች ነው። Promote ለማድረግ ስለሆነ ኢትዮጵያን እንደምታየው እዚህ ጋር ቁጭ ብለህ view ህ የምታየው ውሃውን ነው።
okay፣ ወደ ኋላ ነው።
ደክሞ ልትመጣ ትችላለህ። አረፍ ማለት ትችላለህ። ውጭ ላይ የቀን የእንጨት ቆዳ የምታያቸውን ስራ እዚህ መሳሰሉት የኢትዮጵያ ምርቶች ናቸው።
ይህ እንጨት ነው ጠቅላላ ነገር እና በቆዳ ነው የተሰራው። በጣም ይገርም ነው። ስለዚህ እዚህ ቁጭ ብሎ ይህንን የመኝታ ክፍል የያዘው ሰው ወደዚህ ደንበኛ view አለ እያየ።
የምታያቸው ይህንን ነው።
እሺ፣
ይሄ ከደከመው ቤት መግባት አይጠበቅበትም። እዚህ መተኛት ይችላል። እዚህ ቲቪ ያያል። ቲቪ እያየ መስራት ይችላል። ኢንተርኔት ከፈለገ አለው የራሱ አለው አለ።
ኢንተርኔት ዋይፋይ አላቸው። ስለዚህ አሁን የመኝታ ክፍሉ አለ።
ልጆቹ ለምሳሌ መጥተው ከደከማቸው እዚህ ሆነው ማዘዝ ይችላሉ። Setup ኣቸው ready ነው። Wine ሲፈልጉ እዚህ አለ። ትኩስ ነገሮች ሲፈልጉ እዚሁ አለላቸው። እዚህ ቁጭ ብለው ከ family ቤተሰቦቻቸው የሚመጡ ሰዎች normally የኢትዮጵያ product ነው።
Okay፣
የካስትል ምርቶች ናቸው። የኬሽያ ወይም
የኢትዮጵያ ምርቶች ናቸው አጠቃላይ ወይኖች፣ እነዚህ ሻይ ቅጠሎችም ራሱ የኢትዮጵያ ምርቶች ናቸው።
የኢትዮጵያ ምርቶች ኢትዮጵያ ውስጥ የሚመረት ነው። አዲስ ሻይ ነው።
አዲስ ሻይ ነው። Okay። ስለዚህ እዚህ ሻይ አለ፣ ወይን ከዚህ አለ። ሰዎቹ ከተጠቀሙ በኋላ እንትኑ ነው የምትቆጥሩት።
ከፈለጉ እዚህ ውስጥ ያሉ wine ኦችም የቀዘቀዙ wine ኦች አሉላቸው። Soft drink ኦች አሉ። ፍሪጅ ነው፣ ከፍቶ መጠቀም ይችላሉ።
ፍሪጅ ነው። Finally እዚህ ከተስተናገዱ በኋላ ወዴት ነው? ወደ መኝታ ክፍላቸው ለመሄድ።
መኝታ ክፍላቸው ባይዘ እዚህ ልጆች ካላቸው ከልጆቻቸው የሚተኙበት ነው። ይሄ Separate minimum ሁለት ልጅ ይዘው ሊመጡ ይችላሉ። More ልጆች ካሉ ደግሞ extra bed ኦች ይገቡላቸዋል። በዛ
ይሄ ከላይ ቆርቆሮ ነው ያለው። ከላይ ቆርቆሮ ነው።
ከላይ ቆርቆሮ አለው። መሀሉ ላይ bamboo ነው፣ ቀርከሃ የሚባለው ነው።
መቀርከሃ
እነዚህ ይሄ እንደው ያደግንበትን የባህል ስሜቶችን ይሰጣል።
ባህላዊ ቤቶች። የሚገርመው ነገር እያንዳንዱ ነገር በቆዳና በእንጨት ነው። እንጨቱ ደግሞ በጣም ልዩ ነው።
እንጨቶቹ ምንድነው? ይሄ የድፍን እንጨቶችን ነው የምንጠቀማቸው ብዙዎቹ እና ባለው በ nature በተፈጥሮ በተቀመጠበት ሁኔታ
መስራት ነው።
መስራት እና ልክ እንደምታየው ነው። እንደዚህ
እርግጠኛ ነኝ እንግዲህ እኛም በአጋጣሚ በስራ አጋጣሚዎች በአውሮፓም በአሜሪካም በካናዳም መካከለኛው ምስራቅ ሀገሮችም ተዘዋውሬ አይቻለሁ። ብዙዎቹ ነገሮች እንደዚህ አይነት ባህላዊ ነገሮችን እየተጠቀሙ ሀገሮች የሉም። ያው የፋብሪካ ውጤቶች ማለት አሁን የምናየው ይሄ የፋብሪካ ውጤት አይደለም፣ እንዳለ ግንዱ ነው እዚህ መጥቶ የተሰራው ነው።
ይሄ እዚሁ የሚሰራ ነው። እኛ የራሳችን woodwork department ም አለን። ራሳችን ያቋቋምነው የእንጨት ስራ ሁሉንም ስራ ራሳችን ነው የምንሰራው።
እንደዚህ መስራት እየተቻለ ከውጭ ሀገር ለምንድን ነው ብዙ ድርጅቶች የሚያመጡት?
እኛ እሱን ለማስቀረት ነው እኛ ስራ አንዱ። በጣም ብዙ ሰዎች የተጠቀሙበት ነው። ይህንንም ደግሞ እዚሁ ያሉ ኢትዮጵያውያን የስራ እድል መፍጠር አለብን እና እዚሁ እንዲሰራ አድርገን ስራ እድል እንዲፈጠርም ጥረት ማድረግ ያስፈልጋል።
የውጭ ሀገር ዜጎች ሲመጡ እንዲህ ይሄንን ሲያዩት ምንድን ነው የሚሰማቸው ስሜት?
በጣም ደስተኞች ናቸው።
ደስተኞች ናቸው።
By the way በጣም ደስተኞች ናቸው። አንድ ቀን አስበው የነበሩ 2-3 ቀን ያድራሉ።
ይቀመጣሉ።
እኛ እዛ ላይ ደግሞ አስፈላጊ የሚባለውን service እንጨምርላቸዋለን። ኢትዮጵያን እንዲወዷት፣ ኢትዮጵያ ቤታቸው እንደሆነች እንዲሰማቸው የበኩላችንን ጥረት እናደርጋለን። ምቾት ተሰምቷቸው እንግዲህ ሰፋ ያለ የኢትዮጵያ sense ያለው ሆኖ ተጠቅሞበት እንዲሄዱ ነው የምናደርገው። Art አለ። Art ኦቻችን አሁን art ኡ በቆዳ ላይ ሆኖ ነው፣ unique ነው። ተለጥፎ ቆዳ ላይ ነው። ይህ ቆዳ እንዳለ ይወጣል፣ ግን የተለፋ ነው።
ቆዳ። የሚገርም ነው።
እሱ ላይ
ይሄ ጨርቁ ለቢንቢ መከላከያ ነው፣ ጌጥ ነው ወይስ ምንድን ነው ራሱ አሰራሩ?
ሁለት ሁለት ጥቅም ነው ያለው።
ወይስ ከኢትዮጵያ culture ጋር የተገናኘ ነገር ነው?
አንዱ ይሄ የኢትዮጵያ ልብስ ነው።
ጨርቁ
እዚሁ የሚሰራ ነው፣ እዚህ የምናደርገው። ከዛ ውጭ ደግሞ ማታ ስተኛ መሸፈን ትችላለህ።
የሚሸፈን ነው።
ምንም አይነት ነፍሳት እንዳያስቸግሩ ማድረግ ይችላል።
ይሄኛው አልጋው ግን ይሄም ራሱ
ይሄ pure ቆዳ ነው።
ቆዳ ነው። የሚገርም።
ቆዳው ሁለት ጊዜ ተጠልፎ ማለት ነው።
ይሄም የኢትዮጵያኖች የስራ ውጤት ነው።
የኢትዮጵያኖች የስራ ውጤት ነው። እዚሁ ነው የምንሰራው እኛ ሁሉንም ነገር እዚህ የእንጨቱ ሁሉ የምታያቸው ነገሮች እዚሁ ሰርተን ነው። እነዚህ አሁን ይህን የሚሰሩት ልጆች by the way እኛ construction ስንሰራ construction ላይ የሚሰሩ የነበሩ ወደ ኦፕሬሽን፣ ወደ normal operation ተመልምለው መጥተው ሰልጥነው የሚገቡ ልጆች ናቸው።
ይመጣሉ።
እነዚህ አሁን ለምሳሌ housekeeping በሚመለከት የቤት አያያዝ ላይ ያሉ ልጆች 100% ከ construction የመጡ ናቸው።
ስልጠናውንም እናንተ ነው የምትሰጡት?
Construction ኑ ሲሰራ ባሌላ ሲይዙ የነበሩና ሲሰሩ የነበሩ አምጥተናቸው አሰልጥነናቸው ይህን ሙያ ይሰራሉ ማለት ነው።
ይህ ስልጠናም እዚህ ይሰጣል።
ይሰጣል፣ ራሳችን እንሰጣለን።
ትልቅ ነገር ነው።
እነሱ ብቻ አይደለም፣ management ም ቢሆን በ management ደረጃ ያሉ ከዩኒቨርሲቲ ከወጡ በኋላ በ zero experience እንቀበላቸውና እኛ ጋር መጥተው each department እየዞሩ ሰልጥነው ለአመት ያህል fit የሚያደርጉበት ላይ assign ይደረጋሉ።
ተጨማሪ cost
ስለዚህ እኛ ከየትም የሰለጠነ ሰው አናመጣም፣ ራሳችን አሰልጥነን ነው።
ስልጠናቸው
እንደውም ለኢንዱስትሪው ብዙ አስተዋጽኦ አድርገናል፣ ሰጥተናል። ብዙ management ማኔጀሮች ፈርተዋል።
ለዚህ ለኩሪፍቱ ሪዞርት ትልቁ አስተዋጽኦ እንግዲህ ይሄም ይሆናል ተብሎ ይገመት ይሆን? ራሳችሁ አሰልጥናችሁ ብቁ አድርጋችሁ ጥሩ service customer ኦቻቸው እንዲያገኙ አስተዋጽኦ አበርክቷል ብላችሁ ትገምታላችሁ?
ትልቅ አስተዋጽኦ አለው። By the way ምንድነው ትልቁ አስተዋጽኦ የምለው፣ construction ሲያልቅ ብዙ ጊዜ መበተን ነው የተለመደው። ከሚበተኑ ወስደን ማሰልጠናችን የፈጠረው ትልቁ ነገር ownership ነው፣ የባለቤትነት ስሜት እንዲኖራቸው አድርጓል።
ሰራተኞቹ ራሳቸው
አዎ። ከዛ ውጪ ተስፋም አላቸው። ነገ construction ኑ ሲያልቅ ወዳለቀው ኦፕሬሽን እቀላቀላለሁ የሚል ተስፋ ስለሚይዙ በደንብ construction ኑን በአግባቡ ይሰራሉ፣ ይሄኛውንም በአግባቡ ይሰራሉ።
ወደዚህ መጡ። ትልቅ ነገር ነው። የዚህ ተጠቃሚዎች ሻወር ቤት፣ ሽንት ቤቱ ደግሞ ወዴቱ ደግሞ ውስጥ ቢያሳዩ ነው።
ይሄ የ cupboard ኣቸው ነው። የሚፈልጉት ነገር የሚሰቀልበት፣ የጓናቸው ወይም የ extra የሆኑ ነገሮች የሚቀመጡበት፣ safe box የመሳሰሉት ነገሮች የሚያደርጉበት ነው። በተረፈ ሻወር ሲፈልጉ አለ ሻወሩ። ሻወር ሲፈልጉ ቀለል ያለ ሆኖ ግን ሰፋ ያለ፣ ብዙ ጊዜ የሻወር ቤቶች ጥብብ ያሉ ሆነው ሰዎች ጭንቅ የሚያደርጉ ናቸው። ሰፋ ያለ በእኛ ስሜት እና ለእንግዳው እንደሚመች ተደርጎ የተሰራ ነው ማለት ነው።
በጣም ይገርም ነው።
እዚህ ብዙ ውስጥ ተጠቅመው መውጣት ይችላሉ ማለት ነው።
የሚደንቀው ነገር ነው። ይሄ ራሱ አሁን የተሰራው ከእንጨት ነው።
እዚሁ አዎ፣ ከእንጨት ነው።
የ tissue ማስቀመጫው ማለት ነው።
አዎ፣
ይህም የፀጉር መተኮሻው ከቆዳ ነው። እዚህ ጋር ተያይዘ
እሱ ቆዳ ነው መያዣው። ሁሉ ነገር almost የቆዳ፣ የድንጋይ፣ የእንጨት ውጤቶች በብዛት ነው የምንጠቀሙ።
የእንጨት ውጤቶች ነው።
95% ምናምን የሚይዙት እነሱ ናቸው።
ይሄኛው ስለምንድን ነው?
ይሄ ለፎጣዎች ማስቀመጫ፣ ለእጅ ማድረቂያ እና ለፊት የሚቀመጡ ፎጣዎች ናቸው ማለት ነው።
የለእጅ ማድረጊያ። ይሄ መስኮት ነው።
ይሄ መስኮት ነው፣ ventilated እንዲሆን እና እንዳያፍን ተደርጎ በራሳችን እኛ በምንፈልገው በእንጨት ዲዛይን አድርገን የሰራነው ነው።
ዲዛይን የተሰራው።